እንዴት ናችሁ? እግዚአብሔር ይመስገን። ይህን ጥያቄ ልብ በሉት እስኪ። በጣም ተደጋግሞ የምንሰማው ነገር ስለሆነ ማለት ነው። ማንበብ ሙሉ ሰው ያደርጋል። ትክክል ነው ወይ? ማንበብ ሙሉ ሰው ያደርጋል? ይህንን የሚሉ ብዙ ሰዎች አሉ። ከየት ነው ያመጣችሁት? ልብ በሉ። ማንበብን ለመንቀፍ አይደለም የመጣሁኝ፣ ግን ማንበብ ሙሉ ሰው ያደርጋል ምን ማለት ነው? ማን ነው አንብቦ ሙሉ ሰው የሆነ? ማለት እግዚአብሔር ሲፈጥረው ካላነበብክ ሙሉ ሰው አትሆንም ያለበት የትኛው የመጽሐፍ ክፍል ላይ ነው? ዓለም ከተፈጠረ ዘመን ከተቆጠረ የነበሩ አብዛኞቹ መልካም ሰዎች ወይም የተሟላ የሚባሉ ሰዎች የተሟላ ያደረጋቸው ንባብ ነው። ሰው ሙሉ ሰው ይሆን ዘንድ ማንበብ ያስፈልገዋል ነው ወይስ ማንበብ ሙሉ ሰው ያደርጋል ነው? ለምሳሌ በዘመናችን 70-80% የሚሆነው በተለይ በአብዛኛው በገጠር የሚኖረው ማህበረሰብ አያነብም። እንደኔ፣ እንዳንተ፣ እንዳንቺ መጽሐፍ ገልጦ አያነብም እና ሰው አይደለም። ሐቁን እንነጋገር ከተባለ አነበብን ከምንለው ከኛና አያነብም ከሚባለው ገበሬ ማን ነው የሚበልጥ? በሰውነት ሰው በመሆን፣ ሙሉ ሰው በመሆን። ልብ እንድትሉት የፈለግኩት ነገር አንዳንድ ነገሮችን አንድ ሰው ሲናገር እንሰማና ሁሉ ተቀብሎ ያጮኸዋል። ማንበብ ብቻውን መቼም ሰው አድርጎ አያውቅም። እንኳን ሙሉ ሰው ተራ ሰውም አያደርግም። ማንበብ ብቻውን ሙያ አይደለም። ይህንን ምልበት ሁለት ምክንያት ስላለኝ ነው። አንደኛ፣ ኢትዮጵያ አሁን ላለችበት ችግር ወጣም ወረደም ተጠያቂ የምናደርገው ከጣሊያን ወረራ በኋላ ትውልዱን የፈጠሩትና የመጣውን ትውልድ ነው። ዘመናዊ ትምህርት፣ ዘመናዊ ንባብ ካላነበብክ፣ እንግሊዝኛ ካላወክ፣ ፈረንጁ የሚያውቀውን ነገር ካላወክ ሰው አይደለህም አንተ ተብሎ ይህንን ብለው ያስተማሩ በ1930ዎቹ መጨረሻ፣ 40ዎቹ፣ 50ዎቹ፣ 60ዎቹ የነበሩ በመንግስት ኃላፊነትም ይሁን በሙያ ጉዳይ በእውቀትም ይሁን የነበሩ ሰዎች አንድ። ሁለተኛ፣ ያን ተቀብሎ ጠዋት ማታ የ1950ዎቹን የ1960ዎቹ የአብዮቱ ትውልድ እስከ 1970ዎቹ ድረስ መቼም ተካካይ የሌለው አንባቢ ነው ይባላል። ግን አንብቦ አንብቦ የት ነው የደረሰው? እቺ ሀገር ላለፉት 50 60 ዓመታት የምትቀጣ አነባለሁ በሚል ትውልድ ነው። ልብ በሉ፣ አነባለሁ በሚል ትውልድ ነው። ስለዚህ ማንበብ ፋይዳው ምንድን ነው? እኔ ጠይቃለሁ። ማንበብ ሙሉ ሰው ያደርጋል። እኔ ሰው ምንድን ነው? በመጀመሪያ ደረጃ ሰው ምንድን ነው? አዋቂ ማለት ነው? የሆነ ቅራቅንቦ እውቀት ያለው ማለት ነው? በዚህ ዘመን general knowledge ብሎ ሰው የሚለው ነው የሆነ ጠቅላላ እውቀት በምንም ነገር ሲጠየቅ መልስ መስጠት የሚችል ሰው ማለት እሱ ነው መለኪያው። ሰው ማለት የተጻፉ ነገሮችን ያነበበ ነው እንደዛ ማለት ነው። እና ዋናው መልእክት ምንድን ነው ካላችሁኝ፣ አነበብን በሚሉ ደናቁርት ነው ሀገራችን እየሞተች ያለችው። የሰሯት አላነበቡም የተባሉ ደጋግ ሰዎች ናቸው። ዛሬም ይቺ ሀገር ያለችው አያነቡም በምንላቸው ደጋግ ሰዎች ነው። እውነተኛ የተሟሉ ሰዎች። አንድ ገበሬ ሳያነብም የተሟላ ነው። እና ማንበብ ሙሉ ሰው ያደርጋል ትክክለኛ አባባል አይደለም። ማንበብ ሙሉ ሰው ለመሆን ያግዛል ቢባል ይሻላል። ወይም ማንበብ ሙሉ ሰው ለመሆን እድል ይሰጣል ቢባል ሊያስማማን ይችላል እንጂ ማንበብ ሙሉ ሰው አያደርግም። ለምን ብትሉኝ ንባብ በራሱ ጽድቅም አይደለም፣ ኃጢአትም አይደለም፣ ክፋትም አይደለም፣ በጎነትም አይደለም። በር ነው ለነዚህ። ስለዚህ በምታነባው ነገር ልትሞት ትችላለህ። በምታነባው ነገር ምክንያት ልትድን ትችላለህ። በምታነበው ነገር ምክንያት አገር ታጠፋለህ። በምታነበው ነገር ምክንያት አገር ታድናለህ። ስለዚህ ስለ ንባብ መናገር ያለብን ነገር ንባብ ሙሉ ሰው ለመሆን ሊያግዝ ይችላል፣ ያግዛል እንበል። አንድ ማንበብን ማበረታታት ችግር የለውም። ነገር ግን እያነበበ ይህ ሁሉ በጫትና በሱስ መከራውን የሚያይ፣ ጢሙን እየፈተለ አነባለሁ የሚል ማዕት ሰው አለ። ቤተ ክርስቲያን ላይ አፉን ሲከፍት የሚውል፣ አገር ላይ አፉን ሲከፍት የሚውል፣ ሰብአዊነትን የማያውቅ። ማንበብ ብቻውን ቁም ነገር አይደለም ነው። ስለዚህ ለትውልዱ ስለ ማንበብ ብቻ አይደለም ማስተማር ያለብን፣ ምን፣ መቼ፣ እንዴት ማንበብ እንዳለበት ማስተማር አለብን። ሶስቱ ነገሮች አስፈላጊ። ምን ማንበብ እንዳለበት፣ ሲነበብ እንኳን ንባብ ከየት ተጀምሮ እስከ የት ድረስ መነበብ እንዳለበት፣ መጀመሪያ ምንድነው ማንበብ ያለበት፣ ቀጥሎ ምንድነው፣ ምን ማንበብ እንዳለበት መጀመሪያ ለትውልድ ማስተማር አለብን። ቀጥሎ ሁለተኛ መቼ ማንበብ እንዳለበት፣ ሰው እንደ እድሜው ደረጃ እንደ አይምሮ ልክ ነው ማንበብ ያለበት። ብዙ ወጣቶች ፍልስፍና አንብበው አይምሯቸውን ስተዋል፣ ታውቃላችሁ። ያው እዚህ መቼ ማንበብ እንዳለብንም ማወቅ አለብን። መቼ ማንበብ እንዳለብን። ሶስተኛው ደግሞ እንዴት ማንበብ እንዳለብንም ማወቅ አለብን። ማንበብ ዝም ብለህ አንስተህ መጽሐፉን እየገለጥክ መጨርገድ አይደለም። እንግሊዝኛ ስላወቅክ አማርኛ ስላወቅክ አይደለም። በተለይ ደግሞ እንደ መንፈሳዊና እንደ ኢትዮጵያዊ ካየነው ደግሞ ብዙ ማንበብ እኮ አይደለም ቁም ነገሩ። አንድ መጽሐፍም ቢሆን አንብበህ ምን አግኝተሃል ከዛ መጽሐፍ ነው መሰረታዊ ነገር። ካነበብከው ነገር ለሀገር የሚጠቅም ነገር ምን አግኝተሃል? ምን አግኝተሃል ማለት እዛ ውስጥ የሆነ content ይዘት አግኝተሃል አይደለም። ያም በማንበብህ ምን ጥቅም አገኘህ? 2000 መጽሐፍ አንብቤያለሁ ይላል አንዱ፣ 100 አንብቤያለሁ፣ 500 ይላል። ግን ሳይህ ምንም እንዳላነበበ ሰው ነው የምትኖረው። ንባብህ ከተመጻዳቂነት በቀር ምንም የጠቀመህ ነገር የለም። ይህን ያክል መጽሐፍ አንብቤያለሁ ማለት ቁም ነገር አይደለም እኮ። ለራስህ በማንበብህ ምን አገኘህ? ሰው ሆንክ? ጎረቤትህን ጠቀምክ? ሰፈርህን፣ አካባቢህን፣ ሀገርህን ጠቀምክ በማንበብህ? ስለዚህ የምናነበውን ነገር እንወቅ፣ እንምረጥ። እንዴት ማንበብ እንዳለብን፣ መቼ ማንበብ እንዳለብን እንወቅ። ከሁሉ ከሁሉ ግን የምመክራችሁ እንደ ወንድም አንድ መጽሐፍ ካነበባችሁ በኋላ ለተወሰኑ ቀናት ሌላ መጽሐፍ አታንብቡ። ከዚያ መጽሐፍ ምን እንዳገኘህ ራስህ ጋር ተነጋገርበት። መጀመሪያ መርጠህ አንብበው። ካነበብከው በኋላ ከዛ መጽሐፍ ምን ቁም ነገር እንዳገኘህ ብቻ አይደለም፣ ከዛ መጽሐፍ ውስጥ ለአንተ ሕይወት ውስጥ ለልምምድ የሚሆኑ ነገሮች ምን አሉ? በቃ ተለማመድ፣ ስራ። አለያ ካልሆነ 49,000 መጽሐፍ ማንበብ ቁም ነገር አይደለም። ማንበብ በራሱ ቁም ነገር አይደለም። እንደ ክርስቲያን ደግሞ ልንገርህ፣ እግዚአብሔር በፍርድ ቀን መጽሐፍ አንብበሃል ብሎ አይጠይቅህም። የምናነብበት ምክንያት ያነበብነውን ለመኖር ካልሆነ በቀር ማንበብ ለገሃነመ እሳት ነው የሚያዘጋጅህ። ይሄን ልብ እንድንለው ነው። ማጠቃለያው ማንበብን እየነቀፍኩ አይደለም። እኔስ ዋናው የኑሮ አካል ምን ሆነና ማንበብን ማንም ሊነቅፍ አይችልም። አደራረጉ ግን በዚህ ዘመን የሚነቀፍ ነው። ማንበብ ሙሉ ሰው አያደርግም። እንድትሆን ሊያግዝህ ይችላል። ሙሉ ሰው የምትሆነው በማንበብ ብቻ አይደለም። ከህይወት ውስጥ ጥቂት percent ነው ማንበብ፣ ጥቂት percent ነው። አብዛኛው ልትኖረው የሚገባ ነው። አየህ፣ በታሪክ ውስጥ ትልልቅ የምትላቸው ሰዎች በጣም ብዙ ያነበቡ አይደሉም። ወፈፌ ነው የሚያደርግ። በነገር ላይ ዝም ብለህ ያለሙያ የምታነብ ከሆነ ወፈፌ ነው የምትሆነው። ምክንያቱም ብዙ ጭንቅላት ውስጥ የሚጋጩ እውቀቶች ይጠራቀሙና ልታብድ ትችላለህ። በጣም ምርጥ የምንላቸው በታሪክ የነበሩ ሰዎች በመጠኑ አንብበው ብዙ የሰሩ ናቸው። ስለዚህ ጥቂት አንብበህ ብዙ ስራ፣ ጥቂት አንብበህ ብዙ ስራ። አንድ መጽሐፍ አንብበው መንግስተ ሰማያት የገቡ ቅዱሳን አሉ። ኧረ አንድ መጽሐፍ አይደለም፣ የአንድ መጽሐፍ አንድ ገጽ አንብበው ያችኑ ተግብረው መንግስተ ሰማያት ወርሰዋል። እና ይህንን ማሳሰቢያ ለመስጠት ነው። ለመጨረሻው ጊዜ ላለው ንባብን አይደለም የነቀፍኩኝ፣ አደራረጉን ነው። ትውልዱን ሳይመርጥ ብዙ ቆሻሻ ነገር ጭንቅላት ውስጥ እንዲያገባ አናድርገው። Even መልካም ነገር እንዲያነብ ብናበረታታውም መልካሙን ነገር አንብቦ እንዲኖረው እንጂ አነበብኩ ብሎ እንዲመጻደቅበት አናደርግ። ማንበብ ሙሉ ሰው ለመሆን ሊያግዝ ይችላል እንጂ ማንም ሰው በማንበብ ብቻ ሙሉ ሰው ሊሆን አይችልም። እችን መልእክት ልስጣችሁ ብዬ ነው። እንግዲህ እግዚአብሔር ሀገራችን ሰላም ያደርግልን። ስላዳመጣችሁኝ አመሰግናለሁ። ደስ ካላችሁ ተጠቀሙበት፣ ካላላችሁ ደግሞ ንቃችሁ ተውት። ቸሩ እግዚአብሔር ሁላችን በሰላም ያውለን።